በጠለምት ናዳው ቀጥሏል። በተያያዘ ዜና በጋምቤላ ከ20 ሺህ በላይ ነዋሪዎችን ጎርፍ አፈናቀለ። ትንሳኤ ሰባ እንደርታ የመቀሌ ከተማ አስተዳደር የፈቀደልንን ህዝባዊ ስብሰባ ተከለከልን አለ። እስራኤል ዛሬ ከዮርዳኖስ ጋር የሚያገናኛትን ድንበር ዘጋች። ሩሲያን ያካተተ የሰላም ንግግር ተጠየቀ። በጠለምት ናዳው ቀጥሏል። አጠቃላይ የሟቾች ቁጥር እስከ 25 መድረሱን ወረዳው ለቲክቫህ ኢትዮጵያ አሳውቋል። የመሬት መንሸራተት አደጋው መቀጠሉ የተነገረለት የሰሜን ጎንደር ዞን በተለይ ጠለምት ወረዳ የሟቾች ቁጥር መጨመሩን ወረዳው ለቲክቫህ ኢትዮጵያ ገልጿል። በዞኑ የተለያዩ አካባቢዎች የተከሰተው ይህ አደጋ የብዙዎችን ሕይወት መቅጠፉ የሚታወስ ሲሆን በተለይ በጠለምት ወረዳ አብና ቀበሌ ከመሬት መንሸራተቱ በተጨማሪ በሌሎች ቀበሌዎችም የህድሞ ቤት ናዳ አደጋ መከሰቱን ወረዳው ከሳምንት በፊት መግለጹ ይታወሳል። ይህ በእንዲህ እያለ እስከ ነሐሴ 29 2016 ዓ.ም ድረስ ደግሞ የሟቾች ቁጥር በ15 መጨመሩን የወረዳው አስተዳዳሪ አቶ ጋሻው እንግዳው ገልጸዋል። በዛሬውም ዕለት ናዳው ቀጥሎ በጠለምት ወረዳ የሟቾች ቁጥር ወደ 25 መድረሱ ነው የተገለጸው። በወረዳው በሚገኙ ቀበሌዎች በናዳ የጎርፍ አደጋ ምክንያት በሰዎችና በንብረት ላይ ጉዳት እየደረሰ ነው። ከነሐሴ 18 ቀን 2016 ዓ.ም እስከ ነሐሴ 29 ቀን 2016 ዓ.ም ድረስ ብቻ አራት ወንዶች፣ 11 ሴቶች በአጠቃላይ 15 ሰዎች ሕይወታቸው አልፏል። ሁለት ወንዶችና ሁለት ሴቶች በድምሩ አራት ሰዎች ደግሞ የአካል ጉዳት ደርሶባቸዋል። አደጋው ከተከሰተበት ጊዜ ጀምሮ እስከ ነሐሴ 29 ቀን ድረስ በአጠቃላይ በወረዳው የሞቱ ሰዎች ብዛት 25 ደርሷል። የአካል ጉዳት የደረሰባቸው ሰዎች ብዛት ደግሞ 10 ደርሷል። 456 ሰዎች የእርሻ መሬት ተጎድቶባቸዋል። 476.5 ሄክታር ሰብልም ተጎድቷል። 2911 እንስሳት ሞተዋል። 28 መኖሪያ ቤቶችና 236 የንብ ቀፎዎች ወድመዋል ሲል ወረዳው ለቲክቫህ ኢትዮጵያ ገልጿል። የተለያዩ ተቋማት የተለያዩ ድጋፎችን እንዳደረጉ የገለጸው ወረዳው አደጋውና መፈናቀሉ ከቀን ወደ ቀን እየጨመረ በመሆኑ የተጀመረው ድጋፍ ተጠናክሮ እንዲቀጥል ጥሪ አቅርበዋል። በተያያዘ ዜና በጋምቤላ ከ20 ሺህ በላይ ነዋሪዎችን ጎርፍ አፈናቀለ። በጋምቤላ ክልል ጂካዎ ወረዳ ሰሞኑን የጣለውን ከባድ ዝናብ ተከትሎ የባሮ ወንዝ ከመጠን በላይ ሞልቶ ወደ ውጪ በመፍሰሱ ከ20 ሺህ በላይ ሰዎችን ማፈናቀሉን የወረዳው አስተዳዳሪ አስታወቀ ሲል ዶቼ ቬለ ዘግቧል። ነዋሪዎች በበኩላቸው በንብረታቸው ላይ ጉዳት መድረሱን ተናግረዋል። ጎርፉ ባስከተለው ጉዳት በጉዳቱ የተፈናቀሉት ወይዘሮ ቾል ሪያንግ የማብሰያ ዕቃዎች ጉዳት ደርሶባቸዋል፣ በሰብልና ቋሚ አትክልቶችም ላይ ጉዳት ደርሷል ብለዋል። በየቤቶቻቸው ጎርፍ በመግባቱ ተፈናቅለው በወረዳው ማዕከል ኳችቲያንግ ከተማ ቢጠለሉም አስፈላጊ እገዛ እንዳልደረሳቸው ወይዘሮ ቾል አመልክተዋል። በክልሉ ኑዌር ዞን ጁካዌ ወረዳ ዋና አስተዳዳሪ አቶ እንድሪው ቱት ዛሬ ለዶቼ ቬለ እንደተናገሩት በሚጥለው ዝናብ ምክንያት የባሮ ወንዝ ከመጠን በላይ ሞልቶ ወደ ውጭ በመፍሰሱ በርካታ ሰዎች ተፈናቅለዋል ብለዋል። ተፈናቃዮቹ በኳችቲያንግ ከተማ በትምህርት ቤቶች፣ በእምነት ተቋማትና በቢሮዎች መጠለላቸውንም ገልጸዋል። የክልሉ አደጋ ስጋት አመራር ጽሕፈት ቤት ኃላፊ አቶ ጋድ ቤልሙን ለተፈናቃዮች እርዳታ ለማድረስ እየተሰራ መሆኑን ተናግረዋል ሲል ዶቼ ቬለ ዘግቧል። ትንሳኤ ሰባ እንደርታ የመቀሌ ከተማ አስተዳደር የፈቀደልንን ህዝባዊ ስብሰባ ተከለከልን አለ። የፓርቲው ሊቀመንበር ከበደ አሰፋ ለቲክቫህ ኢትዮጵያ እንደተናገሩት እሁድ ጳጉሜ 3 ቀን 2016 በመቀለ ከተማ አስተዳደር ግቢ በሚገኝ አግአዚ የስብሰባ አዳራሽ ህዝባዊ ስብሰባ ለማካሄድ ተፈቅዶልን አባልና ደጋፊዎቻችንን ጠርተን ስናበቃ አዳራሽ እንዳንገባ በታጣቂዎች ተከልክለናል ብለዋል። በህጋዊ መንገድ የተፈቀደ ህዝባዊ ውይይት መከልከልና ታዳሚዎችን ማንገላታት ኢዲሞክራሲያዊ ነው ያሉት የፓርቲው ሊቀመንበር በተግባሩ ማዘናቸውን በመግለጽ ከሚመለከተው አካል ግልጽ ማብራሪያ እንዲሰጣቸው መጠየቃቸውን ተናግረዋል። የመቀለ ከተማ ጸጥታ ጽሕፈት ቤት በጻፈልን ደብዳቤ መሰረት ስብሰባውን የጸጥታ ጥበቃ ለማድረግ ፖሊስ መድቦ በቦታው የተገኘ ሲሆን ማንነታቸውና ተጠሪነታቸው የማይታወቅ ሌሎች ኃይሎች ተሰብሳቢው ወደ ግቢ እንዳናስገባ የአዳራሹ ሰራተኞች ሳይቀር እንዳይገቡ በር ላይ ለነበሩ የጥበቃ ሰራተኞች ትዕዛዝ በመሰጠቱ ምክንያት ስብሰባው ሳይደረግ ቀርቷል ሲል አስረድቷል። እንደ ምክንያት ያቀረቡት የከንቲባ ጽሕፈት ቤት ኃላፊ ወይዘሮ ለጋስ ማርያም እኔ ካልደወልኩኝ እንዳይገቡ ብለዋል የሚል ሲሆን ግለሰቧ በደብዳቤ የፈቀዱልንን ስብሰባ በዚህ መንገድ የከለከሉበት ምክንያት ለመጠየቅ ስልካቸው ላይ በተደጋጋሚ ብንደውልም ስልካቸውን በመዝጋታቸው ምክንያት ልናገኛቸው አልቻልንም በማለት ገልጸዋል። የመቀለ ከተማ ጸጥታ ዘርፍና ፖሊስ መንግስታዊ ኃላፊነቱን በአግባቡ ለመወጣት መሞከሩን አመልክተው ምስጋና ይገባዋል ብለዋል።
የመቀሌ ከተማ አስተዳደርና ፖሊስ እስካሁኑ ሰዓት ድረስ ስለ ክልከላው የሰጠው ይፋዊ ማብራሪያም ሆነ መግለጫ የለም። ትንሣኤ ሰባ እንደርታ ዲሞክራሲያዊ ፓርቲ ከአንድ ዓመት በፊት ሰላማዊ ፖለቲካዊ ትግል ለማካሄድ ከኢትዮጵያ ብሔራዊ ምርጫ ቦርድ እውቅና አግኝቶ መመስረቱ ይታወቃል። እስራኤል ዛሬ ከዮርዳኖስ ጋር የሚያገናኛትን ድንበር ዘጋች። እስራኤል ዛሬ ከዮርዳኖስ ጋር የሚያገናኛትን ድንበር መዝጋቷ ታወቀ። እስራኤል ድንበሩን የዘጋችው በአካባቢው ሶስት እስራኤላውያን መገደላቸውን ተከትሎ ነው። ዛሬ ጠዋት በእስራኤል በኃይል በተያዘው የምዕራባዊ የዮርዳኖስ ዳርቻና ዮርዳኖስ ድንበር አካባቢ ሶስት እስራኤላውያን በጥይት ተደብድበው መገደላቸውን የሆስፒታል ምንጮች አስታውቀዋል። የእስራኤል የመከላከያ ሰራዊት በበኩሉ የተገደሉት ሰዎች ሲቪሎች ናቸው ብሏል። የእስራኤል የአምቡላንስ አገልግሎት ሰጪ ድርጅትን ጠቅሶ የጀርመን ዜና አገልግሎት ዲፒኤ እንደዘገበው ሶስቱ እስራኤላውያን በጥይት ተደብድበው ሕይወታቸው በተመቱበት ቦታ ማለፉን አስታውቋል። በግድያው የተጠረጠረው ግለሰብ ከዮርዳኖስ አቅጣጫ የመጣ የከባድ መኪና ሾፌር መሆኑን የገለጸው የእስራኤል የመከላከያ ሰራዊት በበኩሉ ግለሰቡ ከመኪናው በመውረድ በድንበር ጥበቃ አባላት ላይ የሩምታ ተኩስ መክፈቱን ገልጿል። ግለሰቡ በአካባቢው በተሰማሩ የጸጥታ ኃይሎች መገደሉንም አክሏል። የእስራኤል ሰራዊት በመግለጫው የተገደሉትን ሶስት ሰዎች ሲቪሎች መሆናቸውን ገልጾ የነበረ ቢሆንም፣ ይሁንና የጦር አሊያም የፖሊስ አባላት ያልሆኑ ሲቪል የጸጥታ ሰራተኞች መሆናቸውን ለአዣንስ ፍራንስ ፕሬስ አረጋግጧል። የሶስቱ እስራኤላውያን ግድያ ተከትሎ እስራኤል ከዮርዳኖስ የሚያዋስናትን ድንበር መዝጋቷን ሮይተርስ ዘግቧል። በእስራኤልና ሐማስ መካከል በጋዛ ጦርነት ከተጀመረበት ጊዜ አንስቶ በምዕራባዊ የዮርዳኖስ ወንዝ ዳርቻ ያሉ የጸጥታ ሁኔታ ከዕለት ወደ ዕለት እየተባባሰ መምጣቱን ሪፖርቶች ያመላክታሉ። የጋዛ የጤና ጥበቃ ሚኒስቴር እንዳለው እስካሁን 660 የሚሆኑ ፍልስጤማውያን በዮርዳኖስ ወንዝ ምዕራባዊ ዳርቻ ተገድለዋል። በአካባቢው ባሉ እስራኤላውያን ሰፋሪዎችም በፍልስጤማውያን ነዋሪዎች ላይ የሚፈጸም አመጻም ከዕለት ወደ ዕለት እየጨመረ መምጣቱን ዜናው አክሏል። በሌላ ዜና በእስራኤል ሐማስ መካከል ጦርነት ከተጀመረ ጊዜ አንስቶ በእስራኤል ጥቃት እስካሁን የሞቱ ፍልስጤማውያን ቁጥር 40,972 መድረሱን የጋዛ ጤና ጥበቃ ሚኒስቴር ዛሬ ባወጣው መግለጫ አስታውቋል። ጉዳቱ የደረሰባቸው ደግሞ 94,761 መድረሱን ሚኒስቴሩ ዘግቧል ሲል ዶቼ ቬለ ዘግቧል። ሩሲያን ያካተተ የሰላም ንግግር ተጠየቀ። የጀርመን መራሄ መንግስት ኦላፍ ሾልዝ ሩሲያን ያካተተ የሰላም ንግግር ማድረግ ያስፈልጋል አሉ። ፕሬዝዳንቱ በዚህ ጉዳይ ከዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ጋር ከስምምነት ላይ መድረሳቸውን ይፋ አድርገዋል። መራሄ መንግስት ኦላፍ ሾልዝ ZDF ለተባለ የቴሌቪዥን ጣቢያ በሰጡት ቃለ ምልልስ አሁን ካለንበት የጦርነት ድባብ በፍጥነት ወደ ሰላም የምንሸጋገርበት ሁኔታ ላይ የምንነጋገርበት ጊዜው አሁን ነው ብዬ አምናለሁ ሲሉ ተደምጠዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ በበኩላቸው ቀደም ሲል በሰጡት መግለጫ በመጪው ህዳር ኪየቭ በምታዘጋጀው ዓለም አቀፍ የሰላም ኮንፈረንስ የሩሲያ ተወካዮች እንዲሳተፉ ፍላጎት እንዳላቸው ገልጸዋል። ይህ በእንዲህ እንዳለ የሩሲያ ጦር አንድ የዩክሬን መንደርን መቆጣጠሩ ተገለጸ። የሩሲያ ጦር በምስራቃዊ ዩክሬን የዶኔስክ ግዛት የምትገኘውን አንድ ከተማ መቆጣጠሩን አስታወቀ። ጦሩ ዛሬ እንዳስታወቀው ኖቮሮዲቭካ ከተማን ነጻ አውጥተናል ብሏል። ጦሩ አሁን ከተቆጣጠራት ከተማ በ20 ኪሎ ሜትር ርቃ ወደምትገኘው ፖክሮቭስክ ከተማ እየገሰገሰ እንደሆነም አክሏል። ፖክሮቭስክ ለወታደራዊ ስትራቴጂ ከፍተኛ ጠቀሜታ ያላት ከመሆኑ ባለፈ የዩክሬን ሰራዊት የስንቅና ትጥቅ ማከማቻ እንደሆነችም ሞስኮ አስታውቃለች። ከተማዋ ሩሲያ በዩክሬን ላይ ወረራ ከመፈጸሟ እንደ ጎርጎሮሳውያኑ አቆጣጠር ከየካቲት 2023 በፊት ከ14,000 በላይ ነዋሪዎች እንደነበሯት ይታወቃል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ባለፈው ሐሙስ በሰጡት መግለጫ በአካባቢው የሚያካሂዱት ጦርነት ዋና ዓላማው ዶኔስክን ያካተተው ምስራቃዊ ዶንባስን መያዝ ነው ብለዋል። ይህም በዩክሬን የተያዘውን የሩሲያ ግዛት የሆነውን የኩርስክ ግዛትን ለማስመለስ የሚካሄደውን የመልሶ ማጥቃት ቀላል ያደርገዋል ማለታቸውን የዘገበው አጃንስ ፍራንስ ፕረስ ነው። በሌላ ዜና ሩሲያ በሰሜን ምስራቅ ዩክሬን በምትገኘው የሱመይ ከተማ ባካሄደችው የአየር ጥቃት ቢያንስ ሁለት ሰዎች ሲገደሉ አራት መቁሰላቸውን የዩክሬን ባለስልጣናትን ጠቅሶ የጀርመን ዜና አገልግሎት ዲፒኤ ዘግቧል ሲል ዶቼ ቬሌ ዘግቦታል።
ውድ የቻናላችን ቤተሰቦች፣
አዳዲስ መረጃዎች በየዕለቱ እንዲደርሷችሁ subscribe፣ share ቤተሰብ ይሁኑ።
ቻናላችንን like፣ በማድረግ